ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ያው ሁላችሁም መግቢያው ላይ ልክ እንዳያችሁት ይመስላል thumbnail ኡን። ዛሬ የዩቲዩብ ቻናሌ ልሸጠው እውነት ለመነጋገር ያው ልሸጠው የተገደድኩበት የራሴ የሆነ ምክንያት አለኝ እና እንዴት እንደሚሸጥ ወይ አሻሸጡን ምናምን ምኑን ምንም የማውቀው ነገር የለም። ያው ጓደኞች ታውቃላችሁ ብዬ አስባለሁኝ። እንድታግዙኝ የሚገዛም ሰው ካለ አምጥታችሁ እንድታሸጡልኝ ማለት ነው። የዩቲዩብ ቻናል በቅርብ ነው monetize የሆነው። ያው እንግዲህ በቅርብ monetize ቢሆንም በጣም ብዙ መስዋዕት ነው የከፈልኩበት። መብራቱ አይታይም ጨለም ያለ ነው እና መስዋዕቱ ልነግራችሁ አልችልም። በጣም ብዙ ነው። ብቻ ምን ብዬ ልንገራችሁ? Subscribe መደራረጉ፣ ሰዓት መሙላቱ፣ ምኑ ምኑ እና እኔ ደግሞ እንደ ማንኛውም ሰው group ምናምን ራሱ አልጠቀምም። ምክንያቱም ስለማላቅ ማለት ነው። Group ተጠቅሜ አላቅም። አሁን በቅርብ ነው group ምናምን ራሱ የለመድኩት ማለት ነው። ከዚያ በፊት አላቅም። እንደዚህ ዝም ብዬ በየ comment ኡ ስር እንደዚሁም በየቤታቸው subscribe ያደረኳቸው እነሱም እየመጡ እንደዚያው subscribe ያደርጉኛል ማለት ነው እንጂ እንደዚህ በቀላሉ አይደለም እዚህ ደረጃ የደረስኩት ማለት ነው። እና ያው በጣም ብዙ ዋጋ ነው የከፈልኩት። ይህንን ዋጋ ታሳቢ አድርጋችሁ እንግዲህ ይህን ቻናል የምትገዙ በቅርቡ ነው monetize የሆነው። ያው እንግዲህ PIN ልከንልሻል ብለውኛል። አንድ ወር ሆኖኛል፣ ግን እስካሁን ድረስ አልደረሰኝም። ያው ክፍለ ሀገር ስለሆነ መሰለኝ የደብረ ብርሃን ፖስታ ነው የሞላሁትኝ እና አሁን ትናንት ነው ከእንደገና re-PIN ብዬ ያመለከትኩት ማለት ነው። እና ያው ፖስታም ከመጣ ከዚያ ወዲህ መጣ፣ ካልመጣም ያው ፖስታው ሲመጣ ማስረክባቸው ይሆናል ማለት ነው። እንደነገርኳችሁ ያው በጣም ብዙ ዋጋ ነው የከፈልኩትኝ። እዚህ ጋር ሰው ቤት ነው የምሰራው። ሰዎቹ አዩኝ አላዩኝ አለ በጣም ብዙ መሳቀቅ፣ ቪዲዮ መስራት፣ ሰዓት መሙላቱን ያው እንደነገርኳችሁ group ምናምን አላውቅም። አሁን ነው በቅርቡ monetize ከሆንኩ ወዲህ ነው group እንደዚህ ማለት እንደዚህ አብሮ መስራት እንዳለ አሁን ያወቅኩት እንጂ በፊት አላውቅም። እንዴ ዝም ብዬ ነው ማለት subscribe ሲደረግ ራሱ በ comment ስር ምናምን እንደነገርኳችሁ ደምርኝ እንዛመድ ምናምን እንደዚያ እያልኩ ማለት ነው። እና እግዚአብሔር ይመስገን monetize ሆኗል። እና ስለዚህ ጓደኞቼ እንግዲህ ስለ ዋጋው ስለ ምናምኑ ምንም የማውቀው ቁም ነገር የለኝም ማለት ነው። የምታውቁ ይህንን ቻናል መግዛት የምትፈልጉ ስልክ ቁጥሬን ያው description ላይ ያስቀምጥላችኋለሁኝ የቴሌግራም ስልኬን በዚያ እየገባችሁ እንድታናግሩኝ ስል በትህትና ጠይቃለሁኝ። እንደነገርኳችሁ ያው ይሄ ቻናል በእርግጥ ትልቅ ላይሆን ይችላል፣ ግን በጣም ትልቅ ዋጋ የተከፈለበት ነገር ነው። እውነቴን ነው የምላችሁና ብቻ ሁሉን ነገር ስታዩት ነው እንትን የሚባለው እና ሰዓቱ በተለይ በጣም ነው ያደረቀ፣ በጣም ማለት ነው። በጣም ከምነግራችሁ በላይ subscribe እንደምታውቁት ያው በቀን 20 ሰው ቢደምረኝ 10ሩን ያነሳዋል፣ አምስት ሰው ቢደምረኝ ሶስቱን ያነሳዋል። እንደዚያ ነበር የነበረው ነገር እውነት እና በጣም ብዙ ፈተና ተፈትኜበታለሁኝ። ግን እግዚአብሔር ይመስገን ያው monetize ሆኗል። ብዙ ልጆችም አግዘውኛል እና አሁን ግን ያው የራሴ የሆነ ምክንያት አለኝ የሚሸጥበት ማለት ነው። ሁላችሁም የሚገዛ ጓደኛ ካላችሁ ስለ ዋጋውም እንድትነግሩኝ በትህትና ጠይቃለሁ ማለት ነው። ያው በዝምድና የሚመጣ ሰው ካለ በሰው በሰው ይቀንሳል ዋጋው ማለት ነው። ቀንሳለሁኝ። ያው እንደዚህ ደግሞ መጣችሁ የምታናግሩ ሰዎች ካላችሁ ስለ ዋጋው ስለማላቅ እናንተ ከዛ ዋጋውን አጣርታችሁ ኑ ማለት ነው። ምንም የማውቀው ቁም ነገር የለኝም እንዴት እንደሚሸጥ ምናምን ማለት ነው። እና ብሩን አስገብታችሁ ደረሰኙን ስትልኩልኝ እኔም ያው ማስረክባችሁ ይሆናል ማለት ነው። እና ይሄን ይመስላል ያለው ነገር። ድምጽ እየገባ ነው። ቆይ በሩ ልዝጋው ትንሽ እና የምትስማሙ ብቻ መግዛት የምትፈልጉ በውስጥ መስመር እንድታናግሩኝ በትህትና ጠይቃችኋለሁ ማለት ነው። እንግዲህ ያው ምን ብዬ ልንገራችሁ፣ እዚህ ደረጃ ሲደርስ ቻናል ያየሁትን ፈተና ልነግራችሁ አልችልም። በቃ ከምንም በላይ እንደነገርኳችሁ እኔ በሰው ቤት ስለምሰራ ወይንም ሰራተኛ ስለሆንኩኝ በጣም ችግር ነው። በቃ ሰዎቹ አዩኝ አላዩኝ ስንት ተሳቅቄ live ስገባ ራሱ silent እያደረግኩኝ ካሁን ካሁን መጡብኝ ምናምን ነገር በጣም ብዙ ፈተና ነው ያለው ከምነግራችሁ በላይ እንጂ እንደ ማንኛውም አብረውኝ እንደሚሰሩ ልጆች ምናምን አይደለም። ግን በጣም ብዙ ችግር ነው ያየሁበት እና ይሄንን ታሳቢ እንድታደርጉ አደራ በሰማይ።
እንደነገርኳችሁ ያው PIN በቅርቡ ይመጣል ብዬ ተስፋ አደርጋለሁ። ያው አንድ ወር ሆኖታል ተልኮልሻል ከተባልኩኝ፣ ግን እስካሁን ከእጅ አልደረሰም። ያው የክፍለ ሀገር ያው የደብረ ብርሃን ስለሆነ ለዛ መሰለኝ ሰው ጠይቄ ነበርና ወደ ክፍለ ሀገር እንደዚህ አዲስ አበባ ምናምን ካልሆነ ይቆያል ብለውኛል ማለት ነው። ያው ሲመጣ እንደነገርኳችሁ ማስረክባችሁ ይሆናል። ሌላው ነገር ምንድን ነው ማለት የፈለግኩት እንግዲህ ጓደኞቼ ትናፍቁኛላችሁ በጣም ማለት ነው። በጣም እናንተ ለእኔ ሳምባዎቼ ናችሁ። ሳምባ ታውቃላችሁ፣ መተንፈሻ አካሌ ማለት ነው። እግዚአብሔር ሳምባ በሉ በቃ እናንተ ሳምባዎቼ ናችሁ። በጣም ነው የምወዳችሁ የማከብራችሁ። የሆነ ጊዜ ከፋኝ ራሱ እዚህ መጥቼ ነው ፈታ ምለው። በፊትም ያው money ሳይሆን በፊት ያው group ምናምን ባይኖረኝ ራሱ እገባለሁ ላይ በምገባበት ሰዓት እግዚአብሔር ይመስገን ከቤቴ ሰው ይመጣ ነበረ። ምክንያቱም እኔ ራሱ ስለምዞር ማለት ነው። እኔም እዞራለሁኝ ከቤቴ ራሱ ብዙ ልጆች ይመጡ ነበረ፣ እግዚአብሔር ይመስገን። ግን አሁን ያው እኔም አልዞርም። ምክንያቱም አሁን በጣም ስራውም ያው እንደምታውቁት ልጆች አሉኝ፣ ተማሪ ናቸው። ያው ከ5 ሰዓት ተነስቼ ልጆች ወደ ትምህርት ቤት ልኬ ቤት ውስጥ የሚቀመጡ ልጆች አሉ። እነሱ መንከባከብ አለብኝ፣ ጽዳት አለብኝ፣ ምግብ መስራት አለብኝ እና በጣም ከባድ ነው ጫናው። ከዚያ አንጻር እኔ በጭራሽ አልዞርም፣ አይሳካልኝም ማለት ነው። ልዙር ራሱ ብል አይሳካልኝም። በዚያ ደግሞ አንዳንድ group ኦች ገባሁኝ። ከዛም በቃ በዚያ ምክንያት ብቻ አልዞርም፣ ከማንም ቤት አልሄድም። ያው በዚህ ምክንያት ከብዙ ሰዎችም ከብዙ ጓደኞች የራሱ ተራርቄያለሁ። እግዚአብሔር ይመስገን ያው ከአንዱ አንዱ ከጓደኛ ጓደኛ እያልኩኝ ከዚህ ደረጃ ደርሻለሁኝ። እኔ ስላወቅኩኝ እውቀቱ ስላለኝ ምናምን አይደለም እዚህ ደረጃ የደረስኩት፣ monetize የሆንኩት ወይም ሰዓት የሞላው subscribe የሞላሁት አይደለም፣ ብቃት ስላለኝ ሳይሆን እግዚአብሔር ስላገዘኝ እና ያው ከጓደኞችም ከጓደኛ ጓደኛ ብዙ ሀሳብ እየሰጡኝ ብዙ ነገር እያገዙኝ ነው እና እዚህ ጋር የደረስኩት እግዚአብሔር ይመስገን። እኔ አላመሰገንኳችሁም። Money ም ስሆን ብዙ ሰው አላመሰገንኩም፣ ማንንም አላመሰገንኩም። ግን የማመሰግናቸው ሰዎች ነበሩኝ የረዱኝ ማለት ነው። ከመጀመሪያው ጀምሮ ገና ስጀምር share እያደረጉልኝ እግዚአብሔርን share ገና አንድ ቪዲዮ ስጭን share ያደረጉልኝ ልጆች ነበሩና እነሱን ማመስገን መጀመሪያ ሞራል ሊሆኑኝ በጣም ነው ደስ ያለኝ የመጀመሪያ ቀን share ሲያደርጉልኝ ማለት ነው። ምክንያቱም አለቃቸውን share ምን እንደሆነ ራሱ አላውቅም እና በጣም ደስ አለኝ። በቃ ሲያበረታቱኝ እኔማ በቃ ከቀን ወደ ቀን የሆነ አንድ ከአንድ ብላችሁ ነው የሚጀምሩት እና subscribe ታውቁታላችሁ። እየመጡ በ comment እንደዚህ አድርጊ፣ እንደዚህ ነው የሚደረገው፣ live ሳልገባ live ግቢ፣ እንደዚህ አድርጊ እያላችሁ በቃ ያላገዘ ሰው የለም እና አንዱን አመስግኛ አንዱን ሳላመሰግን ብቀር ሰውን ማስከፋት ይሆንብኛል ብዬ ስላሰብኩኝ እንደዚህ ያገዙ ልጆች ምንም አላውቅም። እንደነገርኳችሁ እንግሊዘኛ ራሱ ያቅረኛል ማለት ነው። እንደዚህ ነው የሚያንገሸግሸኝ። ያው በትግል ነው። ያው አንዳንድ application ኖች አሉ ማስተርጎሚያ፣ በዛም በዛም እያልኩኝ ነው እንጂ አልወድም ማለት እንደዚህ ያው እንደነገርኳችሁ እኔ አልተማርኩም ብዙም፣ ያው ትንሽ ብቻ ነው የተማርኩት አማርኛ ያው ለመጻፍ እና አሁን ጨርሻለሁኝ እግዚአብሔር ይመስገን። ከዛ ውጪ እንግሊዘኛ ስለሚያንገሸግሸኝ ብቻ ትምህርቱን ትቼዋለሁኝ እና ባለመማሬ ምክንያት ያው በጣም ትንሽ ከብዶኛል። ጓደኞቼ እግዚአብሔር ይስጣቸው ብዙ ልጆች አሉ ያገዙኝ። Screenshot እያደረኩ ልክላቸዋለሁኝ። እነሱም እንደዚህ ነው የሚለው፣ ይሄን እንደዚህ አድርጊ፣ ያኛው እንደዚህ አድርግሽ ላኪልኝ ምናምን እያሉ ሁሉም አግዘውኛል። እውነት ያላገዘኝ ሰው የለም ማለት እችላለሁኝ። እኔ ብቃት ስላለኝ አይደለም ከዚህ የደረስኩት የእውነት ግን ጓደኞቼ እግዚአብሔር ይመስገን። እግዚአብሔር በቃ የሆነ ብቸኛ ስሆን የሚያጽናናኝ ሰው ሰጥቶኛል ብዬ ነው የማስበው። እናንተ መተንፈሻ አካሌ ናችሁ ማለት እችላለሁኝ እንጂ እኔ ብዙም እንትን አይደለሁም። ገብቷችኋል? የሆነ በቃ የሆነ አንድ ነገር ሲፈልግ ነው ሰውን የማወራው። ከዚያ አንጻር ግን ሁላችሁም ከጎን የሆናችሁ ላበረታታችሁኝ በሙሉ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። ያው ስማችሁን መጥራት አልችልም፣ ምክንያቱም ያላገዘኝ ሰው የለም። ከሰው ሰው እየተቀያየረ ነው ያገዘኝ ማለት ነው። ከሰው ሰው እኔ ምንም ስለማላቅ ከሰው ሰው የሽግግር እንደ ልብ ልንገራችሁ ይገባችኋል ብዬ አስባለሁኝ። ክበሩልኝ፣ እግዚአብሔር ይስጥልኝ። ምስጋናዬ ልባዊ ነው ማለት ነው ለእናንተ። እኔ ምንም መናገር አልችልም። ብቻ በቃ ይሄንን ይመስላል ያለው ነገር። ከዚህ በላይ ብዙ ነገር መናገር አልፈልግም። ሁላችሁንም እግዚአብሔር ያክብርልኝ እና አሁን የነገርኳችሁን ስልኬን አስቀምጥላችኋለሁ። ሁላችሁም በውስጥ መስመር እየገባችሁ የምትገዙ ብቻ ነው የምታናግሩኝ። የማይገዛ ሰው ማንም ሰው እንዳያናግረኝ ማለት ነው። የምትገዙ ስላችሁ የእናንተንም ጊዜ የራሴንም ጊዜ ለመቆጠብ ስንል መግዛት የምትፈልጉ ብቻ እባካችሁን አናግሩኝ። ያው ስለ ዋጋውም ስለማላቅ ስለ ዋጋው ያለውን ነገር አጣርታችሁ ብታናግሩኝ ደስ ይለኛል ማለት ነው። በቃ ይበቃኛል። ይሄን ያህል ካወራሁ ይበቃል ብዬ አስባለሁኝ። ሁላችሁንም ወዳችኋለሁ። እውነት ክበሩልኝ። እግዚአብሔር ከፈቀደ በሌላ ጊዜ የማገኛችሁ ይሆናል በሌላ ቻናል። እንግዲህ እግዚአብሔር ነው የሚያውቀው፣ ግን በጣም አይመስለኝም። እና ወዳችኋለሁ፣ አከብራችኋለሁኝ። ያው እንደነገርኳችሁ አደራችሁን በውስጥ መስመር አውሩኝ። እንደነገርኳችሁ ያው ሁሉንም ታውቃላችሁኝ። እንትኑ PIN ኑም ሲመጣ ማስረክባቸው ይሆናል። ምን ይሰራልኛል እሱ ተቀምጦ፣ ምክንያቱም ፖስታ ቤቱም ስለከፈትኩት በዚያ ይመጣል ማለት ነው አንደኛውን። ስለዚህ አስረክባችኋለሁኝ። ይሄን ይመስላል ያለው ነገር ጓደኞቼ። ቻው ቻው። እሺ።